ሰላም፣ እንዴት ናችሁ? ውድ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ተመልካቾቻችን፣ ዛሬ እሮብ ነሐሴ 21 2017 ዓ.ም የምንገኘው በቀጠና 2 ሙሉ ወንጌል አጥቢያ ቤተ ክርስቲያን ነው። በዛሬው ዕለት በዚህ ስፍራ ትምህርታዊ ኮንፈረንስ ይካሄዳል። እኛም በስፍራው ተገኝተን መረጃውን ወደ እናንተ እናደርሳለን። ተከታተሉን።
ሮብ ነሐሴ 21 2017 ዓ.ም በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በቀጠና 2 ሙሉ ወንጌል አጥቢያ የቤተ እምነቱ ፕሬዝዳንት፣ ምክትል ፕሬዝዳንት፣ የልማት ኮሚሽን ኮሚሽነር፣ ቦርዶች፣ የክልል ፕሬዝዳንቶችና ከውጭ የተጋበዙ እንግዶች ተገኝተዋል። የመክፈቻ ጸሎት በልማት ኮሚሽን ኮሚሽነር መጋቢ ብርሃኑ ታረቀኝ የተካሄደ ሲሆን ዘማሪ መጋቢ ተስፋዬ ጋቢሶ በዝማሬ በማገልገል ጉባኤው ጌታን አምልከዋል። የቤተ እምነቱ ፕሬዝዳንት መጋቢ ላኮ በዳሶ የእንኳን ደህና መጣችሁ ሰላምታ በማቅረብ የትምህርት ኮንፈረንስ ዓላማውን ተናግረዋል። በመቀጠል ከአሜሪካ፣ ከካናዳ፣ ከደቡብ አፍሪካ ከመጡ የወንጌል አገልጋዮች ዓለም አቀፍ መልእክተኞችን ወደ ዓለም መላክ በሚል ርዕሶች ላይ ስልጠና ሰጥተዋል። በቀጣይ ጊዜያት ኢትዮጵያ ወንጌልን ለዓለም ሕዝቦች ሁሉ መልእክተኞችን በመላክ ወንጌልን እንደምታደርስ ትንቢታዊ መልእክት አስተላልፈዋል። በትምህርታዊ ኮንፈረንሱ ላይ የተገኙ ወገኖች ጌታ መልካም ጊዜ እንደሰጣቸው ለዝግጅት ክፍላችን ገልጸዋል። የትምህርት ኮንፈረንሱን ዓላማ የቤተ እምነቱን ፕሬዝዳንት መጋቢ ላኮ በዳሶ ጠይቀናቸው እንደሚከተለው ነግረውናል።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን እንዴት ሚሽነሪን ወደ ውጭ ወደ ዓለም ሀገራት መላክ እንደሚቻል ስልጠና የተሰጠበት ነበር። በዛ ስልጠና ላይ ስለ እግዚአብሔር በሶፎንያስ መጽሐፍ ላይ የተናገረውን ስለ ኢትዮጵያ አንስቶ ተናግረዋል። እግዚአብሔር ኢትዮጵያ ከፍታ ጊዜ የሚያረገው ኢትዮጵያውያን ወደ ዓለም አገሮች ሁሉ የወንጌልን ስራ ይዞ ሲወጡ ለኢትዮጵያ ሕዝብ፣ ለኢትዮጵያ አገር የከፍታ ዘመን እንደሚሆን ከእግዚአብሔር ቃል ጠቅሰው ተናግረዋል። እግዚአብሔር ደግሞ በግልጽ የተናገረን ኢትዮጵያውያን በተዋረዱበት አገር በወንጌል እግዚአብሔር እንደገና ታሪክን ቀይሮ የኢትዮጵያንም ስም በዓለም ሁሉ ላይ ከፍ እንደሚያደርግ እግዚአብሔር ተናግረዋል። እግዚአብሔር ምድራችንን ታሪክ ይቀይራል። እግዚአብሔር ስማችንን በዓለም ሁሉ ላይ እንደገና ከፍ አድርገው ያነሳል።
የትምህርት ኮንፈረንሱ ምን እንደሚመስል የቤተ እምነቱ ምክትል ፕሬዝዳንት መጋቢ ለወየውን ጠይቀናቸው እንዲህ ነግረውናል።
የመጀመሪያው የዛሬው ቀን ግን የመጀመሪያው ቀን በባህል ዘለል ወይም ደግሞ ዓለም አቀፍ የወንጌል መልእክተኞችን መላክን በተመለከተ ለጠቅላላ በሀገሪቱ ላሉት የቤተክርስቲያናችን መሪዎች ስልጠና የሚሰጥበት ቀን ነው እና ይሄ ቀን ቤተክርስቲያናችን ባለፉት ጥቂት ዓመታት ውስጥ በዋና ዳይሬክተርነት ወይም በትልቅ ተቋምነት እያደገ ሊሄድ የሚችል የ Global Mission አቋቁማለች። በዛ የ Global Mission አገልግሎት አማካኝነት ወደ ሌሎች የጎረቤት ሀገሮችና ወደ ሌሎች ወንጌል ወዳልደረሰባቸው የዓለም ክፍሎች የወንጌል መልእክተኞችን ለመላክ ስራዎችን እየሰራች ቆይታለች። ከዚህም የተነሳ ጥቂት ሀገሮች አካባቢ ልካለች። ከራሷም በራሷ ወጪም እንደገና ደግሞ አጋር አካላትን በመፈለግ ጭምር ከአራት በላይ የሚሆኑ የወንጌል መልእክተኞች በተለያዩ የዓለም ክፍሎች ተልከው እግዚአብሔርን ስራ እየሰሩ ይገኛሉ። ይህንን ነገር አሳድገንና ከፍ አድርጎ በቤተ ክርስቲያናችን ውስጥ ያሉት አጥቢያ አብያተ ክርስቲያናት በራሳቸው አቅም ህዝቡ ራሱ የወንጌል መልእክተኞችን ወደ ሌላ ቦታ እንዲልክ አስቀድመን የመሪዎችን አመለካከት ለውጥ ማምጣት፣ ስልጠና መስጠት፣ ማስተማር እነዚህን መሰረት አድርገን ነው ስልጠና የሚሰጠው። ዛሬ ስልጠና የሚሰጡ ሰዎች የረጅም ዓመት ተሞክሮ ያላቸው፣ በአሜሪካ ነገር በአፍሪካም ውስጥ የሚሰሩ፣ በመላው ዓለም ላይ የወንጌል መልእክተኞችን በመላክ ከፍ ያለ ተሞክሮና ልምድ ያላቸው፣ God's Church ከሚባል ቤተክርስቲያን ጋር የሚያገለግሉና በትልቅ ኃላፊነት ውስጥ ያሉ በርከት ያለ ልምድና ቆይታ ያላቸው ሰዎች ስልጠና የሚሰጡበት ቀን ነው እና በዚህ ስልጠና አሁን በነበረን ጊዜ በጣም ሰፊ የሆነ እውቀትና መረዳትን ማግኘት ችለናል። እንዲሁም እግዚአብሔር አምላካችን ከኢትዮጵያ በርካታ የወንጌል መልእክተኞች ወደ ቀሪው የዓለም ክፍል መሄድ እንዳለባቸው እየተናገረን ያለበት ጊዜ ስለሆነ ለእሱም ምላሽ ለመስጠት ነው እንግዲህ ይህንን ጊዜ አዘጋጅተን መሪዎቻችን ይህን ስልጠና ወስደው እግዚአብሔር የጠራቸውና የሚልካቸው ሰዎችም ወደ ቀሪው ዓለም እንዲሄዱ ሁኔታዎችን ለማመቻቸት በደንብ መደላደል እየሰራን ያለንበት ሁኔታ ነው የሚገኘው ማለት ነው። ከዚህ ስልጠና በጣም ጥሩ የሆነ ግንዛቤ፣ ከአካባቢ ያለፈ ራቅ ያለ፣ ጌታችን ኢየሱስ ክርስቶስ እስከ ዓለም ዳርቻ እንዳለ፣ ከኢየሩሳሌም ተነስቶ እንዳለው የወንጌል ስርጭቱን እስከ ዓለም ዳርቻ ቤተክርስቲያን የወንጌል ተልእኮና ስራ እንዳላት የምትረዳበት፣ የምትገነዘብበትና መሪዎቻችንም ከዚህ ቀደም ከነበረው ሰፋ ላቅ ያለ አስተሳሰብና ግንዛቤ የሚያገኙበት ጊዜ እንደሚሆን እንጠብቃለን። እግዚአብሔር ከኢትዮጵያ ቤተክርስቲያን በርካታ አገልጋዮችን እንደሚፈልግም ተረድተናል።
ውድ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ተመልካቾቻችን፣ እንደተከታተላችሁት ትምህርታዊ ኮንፈረንስ በዚህ ስፍራ ተካሂዷል። በተለይም ዓለም አቀፍ የወንጌል መልእክተኞችን ወደ ዓለም መላክ በሚሉ ርዕሶች ላይ ግንዛቤ ማስጨበጫና እንዲሁም ትምህርት ተሰጥቷል። እኛም በስፍራው ተገኝተን መረጃዎችን ወደ እናንተ አድርሰናል። እኔ ኤልያስ ወንድሙ ነበርኩ። ስለተከታተላችሁን እናመሰግናለን።